ከዚህ ቀጥሎ በፕሮግራማችን መሰረት እንደተባለው አጠር አጠር እያደረግን ለማስጓዝ እንሞክራለን። የምሳ ሰዓትም ስላለፈ መጀመሪያ ከምግበ ሥጋ ይልቅ ምግበ ነፍስ ይቀድማልና መምህራችን መምህር ኃይለ ማርያም በደሴ ዩኒቨርሲቲ የግዕዝ department የሆኑና የሐዲስ ኪዳን መምህር ናቸው። እሳቸው ወደ አውደ ምሕረት መጥተው አጠር ባለ መልኩ ለ15 ደቂቃ የእግዚአብሔርን ቃል ያሰማሉና በጽሞና እንድትከታተሉ በትዕግስት ትምህርቱን እንድትማሩ በታላቅ አክብሮት እጠይቃለሁ። ወደ መምህራችን መምህር ኃይለ ማርያም።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ የተገኛችሁ ሁላችሁም ክቡራን አበው ሊቃውንት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ለዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። 10ኛ የጋብቻ ዓመታችሁን ለማክበር የደረሳችሁ ወንድማችንና እህታችንም እግዚአብሔር አምላካችን በቸርነቱ ጠብቆ እንኳን ለ10ኛ ዓመታችሁ አደረሳችሁ። ወማህለቅቱሰ ለኩሉ ከመ ተዐርዩ ልበ በአሐዱ ሕሊና፣ የሁሉ ነገር ፍጻሜው አንድ ትሆኑ ዘንድ ነው። ይህንን ቃል ሐዋርያው ቅዱስ ጴጥሮስ የትዳርን መሰረትነት የባልና የሚስትን አኗኗር ባስተማረበት የትምህርት ክፍል አባቶቻችን ሰሪዐ ቤት ብለው በሚጠቅሱት ክፍል ነው የተናገረው። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ ነው የምናገኘው። ይሄ የቅዱስ ጴጥሮስ አንደኛው መልእክት ምዕራፍ 3 ከመጀመሪያው ጀምሮ ባልና ሚስት እርስ በርሳቸው እንዴት እንደሚኖሩ፣ ልጆቻቸውን እንዴት እንደሚያሳድጉ ጥርት ያለ ማህበራዊ ሕይወት፣ አሁን ሰው ማህበራዊ ሕይወት ብሎ የሚጠራው የባልና የሚስት የትዳርን ዝርዝር ሁኔታ በመንፈሳዊ ጥልቀት ያስተማረበት ክፍል ነው እና በዚያ ክፍል ላይ ሁለት ታላላቅ ሰዎችን ይጠቅሳል። ስለ ትዳር ስለሆነ የሚመክረው፣ ስለ ቤት ስለሆነ የሚመክረው፣ በዚህ በትዳር በኩል እጅግ በጣም አርአያ ሆነው የሚጠቀሱ ሁለት ትልልቅ ሰዎችን ይጠቅሳል። አብርሃምንና ሳራን ምሳሌ አድርጎ ይጠቅሳል ቅዱስ ጴጥሮስ። ምንጊዜም ሰርግ ሲሆን አባቶቻችንም አብርሃምና ሳራን አንስተው ይመርቃሉ ሙሽሮችን። የአብርሃምና የሳራ ጋብቻ ትዳር ይሁንላችሁ ብለው ይመርቃሉ። አብርሃም ስርወ ሃይማኖት እንደሆነ ሁሉ ስርወ ምግባርም ነው ለምዕመናን። በሃይማኖት አብርሃም መሰረት ነው፣ በምግባርም መሰረት ነው። በትዳርም አብርሃምና ሳራ እጅግ በጣም መሰረታዊ የሆነ አርአያነት አላቸው። በዚህ ክፍል ላይ እንግዲህ ቅዱስ ጴጥሮስ ሴቶችንና ወንዶችን ተራ በተራ እየጠራ ትእዛዝ ያዛል። ትእዛዝ ነው የሚሰጠው። የቀደሙትን ሴቶች ወከማሁ ትካትኒ ቅዱሳት አንስት እለ ይትዌከላ ላዕለ እግዚአብሔር ይሰረገዋ ርእሶን በተኮንኖ ላምታቲሆን። ከዚህ ቀድሞ ከእናንተ በፊት የነበሩ ትልልቅ በእግዚአብሔር ያመኑ ደጋግ ሴቶች በዚህ በምድራዊ ነገር ሳይሆን በፈሪሃ እግዚአብሔር የተጌጡ የተሸለሙ ነበሩ ይልና ሳራን ይጠቅሳታል። ከነዛ መካከል አንዷን፣ ሁሉ አይጠቀስምና ከመ ሳራ ይሰማችኋል። ከመ ሳራ ይላል። እዛ መካከል እንዴት ማንን መስለን ነው የምንኖረው? የቀደሙ ሴቶች የተባሉ እነማን ናቸው? ለምሳሌ ማናት ደግ ሴት ባሏን አክብራ የኖረች የሚል ጥያቄ እንዳይነሳ ቅዱስ ጴጥሮስ እዛው መልሶታል። ከመ ሳራ እስመ ይእቲ ትትኤዘዞ ለአብርሃም ወእግዚእየ ትብሎ። ይህችውም ሳራ ለአብርሃም ትታዘዘው ነበር፣ ጌታዬ ትለው ነበር፣ ጌታዬ ትለው ነበር ብሎ የሴቶችን የሚገባቸውን የሚተዉትን የማይገባቸውን ዝርዝር ያስቀምጥላቸዋል። ወንዶችንም ደግሞ እንዲሁ ወከማሁ እደውኒ አፍቅሩ አንስቲያክሙ እንዘ ትነብሩ ምስለ አንስቲያክሙ፣ ባሎችም ከሚስቶቻችሁ ጋር ስትኖሩ ወዳችሁ አክብራችኋቸው ነው።
ቸል አትበሏቸው። በአካል ውስጥ አንዱ አካል ለአንዱ ትኩረት ሰጥቶ፣ ዓይን ለመላው አካል ያያል፣ እጅ ሁሌ ዓይንን ይጠብቃል። እንዲህ ተጠባብቀው ተከባብረው እንዲኖሩ ካስቀመጠ ከዘረዘረ በኋላ፣ ወማኅለቅቱሰ ለኵሉ ከመ ታዐርዩ ልበ በአሐዱ ሕሊና። የዚህ ሁሉ ፍጻሜው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆናችሁ ትኖሩ ዘንድ ነው። ትዳር ማለት ይሄ ነው። በዚህ ዕለትም እግዚአብሔር ፍጻሜያቸውን ያሳምር። እህታችንና ወንድማችን አንድ ሌላ ትምህርት እየሰጡን ነው። 10 ዓመት ሙሉ በፍቅር ኑረው ነው ዛሬ የፍቅራቸውን መግለጫ እኛን ጭምር በየቦታው ያሉ ትልልቅ አባቶችን እንደው በስለት የማናገኛቸውን ጭምር አባቶች ሰብስበው ያገናኙ የፍቅር ውጤት ነው ይሄ። እንግዲህ በዚህ ዘመን ብዙ ነገሮች እንቅፋት ገጥሟቸዋል። በጣም እንቅፋት የገጠመው ነገር ምንድን ነው ከተባለ ትዳር ነው። ከዚህ ከዘመኑ ስልጣኔ ጋር ተያይዞ ትዳር መንፈሳዊ ትርጓሜውንና ዋጋውን እያጣ እጅግ በጣም ተቸግረናል። ምናልባት ዓለም ሀገራችንም እንደ ሀገር እየገጠሟት ያሉ ፈተናዎች አንዱ የፈተናው ምንጭ የትዳር መናጋትና መበላሸት ነው። እንደ አብርሃምና እንደ ሳራ ያሉ ባልና ሚስቶች ካሉ አገር እንዴት ይናወጻል? የሚወለዱትም እንደ ይስሐቅ ያሉ ለመሰዋት እንኳ ፈቃደኛ የሚሆኑ ነው የሚሆኑት። ነገር ግን አብርሃምን ሳይመስሉ፣ ሳራን ሳይመስሉ ይስሐቅን መውለድ አይቻልም። አልፎ አልፎ በተአምራት ነው። እግዚአብሔር እምሐቌ ኃጥኣን ይወፅኡ ጻድቃን፣ አልፎ አልፎ ለተአምራት ነው እንጂ አብርሃምንና ሳራን ሳይመስሉ ይስሐቅን የመሰለ ልጅ አይገኝም። ስለዚህ ለዓለም መድኃኒቱ መንፈሳዊ የሆነ ትዳርን መመስረት ነው። የዓለም መሰረት ትዳር ነው። እግዚአብሔር የፈጠረው አንድ ትዳር ነው። አዳምና ሔዋንን ፈጥሮ ብዙ ተባዙ፣ ምድሩን ሙሏት፣ እንዲህ እንዲህ ኑሩ አላቸው። አለቀ። የዓለም መሰረት ያ ትዳር ነው። አሁን በልዩ ልዩ መንገድ ትዳር ቅድም እንዳልኳችሁ በርካታ እንቅፋቶች ገጥመውታል። ታልሞም ሳይታለምም በሚሰራ የኛው እንዲያው በማየት ስልጣኔ እየመሰለው፣ እውቀት እየመሰለው፣ ዘመናዊነት እየመሰለው ትዳርን የሚያናጉ ነገሮች ከጊዜ ወደ ጊዜ እየጨመሩ እየጨመሩ መጥተዋል። ታዲያ እንዲህ ያሉ መንፈሳዊና መንፈሳዊ እህትና ወንድም ሲገኙ መማር ያስፈልጋል። ሌሎቻችን አሁን ይህ ትምህርት ለእነሱ አይደለም፣ እነሱማ እያስተማሩ ነው፣ ለሌሎቻችን ነው። ትዳር ማለት ውህደት ነው፣ ውህደት ነው። ከትዳር በኋላ የኔ አንተ የሚባል የለም። ሀሳብም ጭምር ይዋሃዳል። ሀሳብ ካልተዋሃደ በነገራችን ላይ ቁሳቁስ አይዋሃድም። የሁሉ ነገር ፍጻሜው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ትሆኑ ዘንድ ነው ያለው ቅዱስ ጳውሎስ ይህንን ነው። ማሰሪያው አንድነት ነው። በመንፈስ መታሰር ነው። በመንፈስ አንድ መሆን ነው። አሁን አሁን ግን እንዳልኳችሁ በስህተት እየተረጎምነው ነፃነትን ሰው በአግባቡ ሲጠቀመው መልካም ነው። ነፃነትን ደግሞ በስህተት ስንጠቀመው ቅጥ ያጣል። ሰው ሕግ የሌለው፣ ድንበር የሌለው ከሆነ ዋጋ የለውም። በተለይ ክርስቲያን ለእያንዳንዱ ነገር ክርስቲያን ሕግ አለው። ለትዳሩ ሕግ አለው፣ ለአኗኗሩ ሕግ አለው፣ ለአለባበሱ ሕግ አለው፣ ለአመጋገቡ ሕግ አለው፣ ለልጅ አስተዳደጉ ሕግ አለው። ክርስቲያን በሕግ የሚኖር ነው። እና አንዳንዶች አይ ምንም ሰው ገደብ አይኑርበት የሚሉ አካላት ያንን ገደብ ሲያፈርሱት ብዙ ትዳሮች አብረው ፈረሱ። እኛ ልጆች ሆነን ስናድግ የባልና የሚስት አከባበር በእኛ እድሜ በሕፃናቱ፣ እኔ ሕፃን ነኝ ካሉት አባቶች መካከል፣ በእኛ በሕፃናቱ እድሜ እንኳ አሁን ካለው በጣም በእጅጉ ይለያል። የባሎችና የሚስት አኗኗራቸው፣ አከባበራቸው። አሁን ደግሞ ያለው ሌላ ነው። የመንፈሳዊነት መጓደል የሚያመጣው ነው። ስለዚህ ከወንድማችንና ከእህታችን ተምረን ትዳራችን በመንፈሳዊ፣ በሌላ አይደለም። ትዳር በቁሳቁስ ብዛት፣ በሀብት ብዛት፣ በቤት በመኪና አይመሰረትም። ምንም አያገናኘውም።
ከመ ተዐርዩ ልበ በአሐዱ ሕሊና ነው። ትዳር የሁለት ሰዎች ሀሳብ አንድ መሆን ነው። የሁለት መንፈስ መዋሃድ ነው። አለቀ። የሁለት መንፈስ ከተዋሃደ ሌላው ሁሉ ያ ውህደት ይፈታዋል፣ ተዋህዶ ይፈታዋል። ሃይማኖታችንም ተዋህዶ ነው። የነገሮች ሁሉ መሰረት ተዋህዶ ነው። ትዳር ተዋህዶ ነው። የነገረ መለኮት ምስጢር መገለጫ ነው እኮ ትዳር። ወአንሰ እብሎ ላዕለ ክርስቶስ ወቤተ ክርስቲያን፣ ክርስቶስና ቤተ ክርስቲያን የተዋሃዱትን ያህል ነው። በዚያ መስዬ እናገረዋለሁ ይላል ቅዱስ ጳውሎስ። የባልና የሚስት ተዋህዶ የክርስቶስና የቤተ ክርስቲያን ማለት የክርስቶስና የምእመናን ተዋህዶ ነው እንጂ ጊዜ ለማሳለፍ ሁለት ሰዎች በአንድ ቤት እንደሚኖሩት አይነት ትዳር ትዳር አይባልም። ትዳር አይባልም። ሁለት ሰዎች በአንድ ቤት የመኖር ያህል፣ ገንዘብ ቀላቅለው የመብላት ያህል፣ መንፈሳቸው ሳይዋሃድ፣ ሀሳባቸው ሳይዋሃድ ገንዘብ ደብልቆ መብላት ወይም ደግሞ ሰውየውም የራሱ ሌላ ቦታ ገንዘብ እሷ የማታውቀው እሱም ደግሞ እንደዛ አድርጎ፣ ይሄ ትዳር አይባልም፣ ውህደትም አይደለም። ጊዜ እስኪያልፍ በደባልነት የመኖር ያህል ነው። ይሄን ለማስወገድ ቅዱስ ጴጥሮስ ከመ ተዐርዩ ልበ በአሐዱ ሕሊና፣ የሁሉ ፍጻሜው ትዋሃዱ ዘንድ ነው። መዋሃድ እንደ ቅድም እንዳልኩት እንደነ ይስሐቅ ያሉ ልጆችን ያመጣል። ለመሰዋት እንኳን ፈቃደኛ የሚሆን። አሁን በየቤቱ ሰው እየአስገኘው ያለው ፍሬ ምንድን ነው? ለአባቱ የሚታዘዝ ለእናቱ የሚታዘዝ ነው ወይስ መታዘዝ ስህተት ነው፣ ጫና ነው፣ የልጆች መብት መጣስ ነው የሚለውን ትምህርት የሚከተል ነው? ግዴላችሁም ምዕመናን፣ እንዲያው በትዳር ጉዳይ በልጆች አስተዳደግ ጉዳይ ስልጣኔውን ተውትና ቤተክርስቲያንን ስሟት ዝም ብላችሁ። የሚያዋጣው ይሄ ነው። እኛም ሰነፍን ይመስለኛል። ቶሎ ቶሎ ሳንናገር ቀርተን ብዙ ልጆችን አጥተናቸዋል። ለእናት ለአባቱ መታዘዝ ማለት የጉልበት ብዝበዛ የሚል ትምህርት አስተምረውታል ፈረንጆቹ። እንዴ ሰው እንዴ ልጅ ለአባቱ ምን ነውር አለ እስኪደክመው ድረስ። ይስሐቅ እኮ እረደኝ ነው ያለው ይስሐቅ። ስለዚህ የዛሬ ዘመን ልጅ ቢሆን ኑሮ ይስሐቅ በሆነ ቁጥር ደውሎ አብርሃምን ወዲያውኑ ያሳስረው ነበር እዚያ ተራራ ላይ። ይስሐቅ ግን ደግነቱ የዛሬ ዘመን ልጅ አይደለም። ልታርደኝ ነው የፈለግከው አለው። አዎ። ለምን? እግዚአብሔር ፈልጎ። እሺ እረደኝ፣ እረደኝ አይደለም። አሁን የፈሰሰ ውሃ የሚያቃና ልጅ እየወለድን አይደለም። ምክንያቱ ምንድን ነው? እንደ አብርሃምና እንደ ሳራ መሆን ስላቃተን ነው። እና እንደው አዲስ ወደ ትዳር የምትገቡም አስባችሁበት ጠይቃችሁ አትግቡ። ጥሩ ትዳር ከሆነ የምትፈልጉት ግድ የላችሁ ቤተክርስቲያንን ጠይቋት። እንዴት ነው ትዳር ብላችሁ መጀመሪያ ጠይቋት። ወደ ትዳሩም የገባችሁ ኑና ቤተክርስቲያን አማክሯት። ጥርት ያለ መፍትሄ ያላት ትዳር እንዴት ዘላቂ እንደሚሆን ቋሚ ትምህርት አላት ቤተክርስቲያን። ያ ማለት ግን ምንም አይነት ማጣት ማግኘት እንቅፋት አይገጥም ማለት አይደለም። አብርሃምና ሳራ ራሱ ብዙ እንቅፋት ገጥሟቸዋል። ብዙ መከራ ገጥሟቸዋል። ሳራ ራሱ ተቀምታ ነበር ከአብርሃም እንዳይገሉባት ብላ ወንድሜ ነው አለች። ወንድሟ ከሆነ ማን ያገባታል አለና የሆነ ንጉሥ ወሰደበት። አብርሃምም ዝም አለ። እግዚአብሔር ግን የሁለቱን ቅንነት ያውቃልና መልስ መልስ፣ የዚህ ነቢይ ሚስት ናት አለው እግዚአብሔር። ምክንያቱም ሳራ ንጉሱን ማግባት ፈልጋ አይደለም፣ አብርሃምን ባሌ ነው ስል እኔን ፈልገው እንዳይገሉብኝ ብላ ተመካከረው ወንድሜ ነው አለች። ማንን? አብርሃምን ለማትረፍ። ይህን የሚያደርጉት ምን ሆነው ነው? ስደት ሂደው ተቸግረው ነው። ዝም ብሎ የአብርሃምና የሳራ ጋብቻ ማለት ገንዘብ የማይቸግርበት ሁሉ ነገር የሞላበት ማለት ብቻ አይደለም፣ የመንፈስ ተዋህዶ ነው እንጂ አብርሃምና ሳራ ርቧቸው ስደት ወጥተው ሌላ ሀገር ሂደው ነው እንደዚህ መከራ የገጠማቸው። ስለዚህ የአብርሃምና የሳራ ትዳር የሚባለው ምንድን ነው የሚባል መከራን ተሻግሮ ተራምዶ የሚሄድ ትዳር ማለት ነው። በመከራ ሰዓት እንኳን መከዳዳት የሌለበት፣ ፊት መዟዟር የሌለበት፣ ፊት ማጥቆር ከሌለህ የለህም የሚባል ትምህርት የለም በእነ አብርሃምና በእነ ሳራ ትዳር። በክርስትና ትዳር ኪስህ ባዶ ከሆነ፣ ቦርሳሽ ባዶ ከሆነ አልፈልግም የሚባል ትዳር የለም በአብርሃምና በሳራ ትዳር ውስጥ። አብርሃም ያገባው ሳራን ነው። ሳራም ያገባው አብርሃምን ነው። ሁሌ ቤተክርስቲያን ትምህርቷ ይሄ ነው። ገንዘብ አብሮ ይገኛል፣ አብሮ ይታጣል። ይሄ ያለ ነገር ነው። ከማግኘት ከማጣት ጋር ማገናኘት ተገቢ አይደለም። የመንፈስ ተዋህዶ ነው፣ አይከፈልም። የዛሬው ደግሞ በጣም ልዩ የሚያደርገው እንግዲህ 10 ዓመት የቆየ መንፈሳዊ ትዳር ነው እንደሰማነው።
ቅድም እንዳልኩት በብዙ ጊዜ የማናገኛቸውን ትልልቅ አባቶች ከልዩ ልዩ ቦታ ተሰባስበው እዚህ እንዲገኙና እንዲገናኙ ያደረገ ደግሞ ሌላ ተዋህዶ፣ ሌላ መንፈሳዊ ተዋህዶ ያለው ፕሮግራም ነው። እኔ በጣም የገረመኝ እሱ ነው። ብዙ ትልልቅ አባቶቻችን በርቀት እንደው የእንታ ገሌ እንዴት ነው ይሆን፣ የእንታ ገሌ ደክማ ይኖሩ ይሆን የምንላቸውን ጭምር ሊቃውንት ነው እዚህ መካከል ያገኘ። ምናልባት ብዙዎቻችሁ እንግዲህ መስመራችን ስለሚለያይ ያው ኔትወርኩ ይለያያል። ይህንን መስመር የሚያውቀው በመስመሩ ያለበት ነው። የአብነት ተማሪ ዛሬ አይደለም ያኔ ስልክ ሳይኖር በኢትዮጵያ ያሉ ሊቃውንት በሙሉ ያውቃቸዋል። ተማሪ ጎንደር ማን ማን ያቋቋም መምህር አለ፣ ማን የድጓ መምህር አለ። አንድ የሆነ መንፈሳዊ ኔትወርክ አለ። በዚህ መንገድ የወሎ ከጎንደር፣ የጎንደሩ ከሸዋ፣ የሸዋው ከትግራይ፣ ከጎጃም ይተዋወቃል ሊቃውንቱ። እዚህ ያሉ ሊቃውንት በአካል ባይተዋወቁ በስም የእንታ ገሌ እዛ ነበሩ፣ የእንዲህ መምህር ናቸው፣ የእንታ ገሌ የነገሌ መምህር አሉ፣ እኔ እንኳን አልተማርኩም፣ ይተዋወቃሉ ብዙዎቹ ሊቃውንት። ዛሬ በዚህ መንገድ መገናኘት ደግሞ ትልቅ ነገር ነው። ሌላም ትምህርት አለው። እናንተም እወቋቸው ሊቃውንቶቻችሁን፣ እወቋቸው ሊቃውንቶቻችሁን፣ አባቶቻችሁን እወቁ፣ ለልጆቻችሁ አሳውቁ። እህኔ ሳያልቁ በእነሱም እግር ሰው እንዲተካ ዛሬ አባቶችን ማወቅ ያስፈልጋል። መዋሃድ፣ በመንፈስ አንድ መሆን ከአባቶች ጋር። አሁን ብዙ ጊዜ በመጽሐፍ እየተጻፈ በየቦታው ታላላቅ ሰዎች ይባልና የግሪክ ፈላስፋ ነው የሚዘረዘረው። ይልቅ አንድ ትልቅ ሰው በኢትዮጵያ የኢትዮጵያ ሊቃውንትን ታሪክ ጽፈው አይቻለሁ። ወደ አራት ክፍል ያለው መጽሐፍ ከተሳካላቸው እድሜ ከሰጣቸው አሁን አምስተኛውን ያሳትሙታል። መላከ ምክር ቀሲስ ከፍያለው መራሂ እድሜ ይስጣቸው። የኢትዮጵያ ሊቃውንት ታሪክ ነው። ግን ማንም ትውልድ ገዝቶ አያነብ። እየገዛችሁ ለልጆቻችሁ ስጡ። ኢትዮጵያን የመሰረታት የግሪኩ የእንትናው ፈላስፋ አይደለም፣ የኢትዮጵያ ሊቃውንት ናቸው። ዛሬ እንደው ከመ ተዐርዩ ልበ በአሐዱ ሕሊናን እነዚህ ወንድማችንና እህታችን በእውነት ምዕመኑን ከመ ይሚጥ ልበ አበው ኀበ ውሉድ፣ የአበውን ልቡና ወደ ልጆች፣ የልጆችን ልቡና ወደ አበው፣ አባትና ልጅን አገናኝተውታል። ይሄ ተዋህዶ ዘላቂ መሆን አለበት። በተለይ ዛሬ እንግዲህ ልጆቻችሁም አይተዋቸዋል አባቶቻችን፣ ጥሩ ነው፣ ግን ሌላ ቦታ ማሳየት አለባችሁ። ዛሬ እነዚህ ሕፃናት ሊቃውንቱን ያዩአቸው የተደላደለ ወንበር ላይ ተቀምጠው ነው። ከተጌጠ አዳራሽ ውስጥ ገብተው ነው። ኤሌክትሪክ መብራት ካለው ቤት ገብተው ነው። ኑሯቸው ግን እንደዚህ አይደለም። ስለዚህ ልጆቹን ይዛችሁ፣ የኔ ግል ምክር ነው፣ ከተሳካ እነዚህ መምህራን እንዴት እንደሚኖሩ ቦታው ላይ ሄደው ማየት አለባቸው። ብዙዎቹ ድንጋይ ላይ ተቀምጠው ነው የሚያስተምሩት። ዛሬ እድል ገጥሞን ነው እኩል የተቀመጥነው። እንዲህ አይነት ቤት የሊቃውንቱ መገኛ አይደለም፣ አጋጣሚ ወንድሞቻችን ናቸው። ስለዚህ ልጆቹን ማሳየት ያለብን በትክክለኛ ቦታቸው። ታዲያ እንዲህ ስላችሁ ድህነታቸውን ብቻ ለማሳየት አይደለም፣ ባለጸጎችም ናቸው። እልፍ እልፍ ሊቅ ከጀርባቸው አለ። 100፣ 200፣ 300፣ 500፣ 1000 ደቀ መዝሙር ያለው ሊቅ አለ እዚህ። ያለምንም እገዛ እኮ አያስፈልግም። የዚህ department የዚህ department የለም። ቅኔ ቤት የገባ ተማሪ ከአንድ መምህር ብቻ 1000 ተማሪ ተምሮ ይወጣል ያለምንም አጋዥ። ያንን ማሳየት ያስፈልጋል። የዘመኑ ምሁራን የሆናችሁ ሰዎች እስኪ ግድ የለም የኢትዮጵያ ሊቃውንት ተዋወቋቸው። ዩኒቨርሲቲ የምትውሉ የምታድሩ፣ ስለ ውጭ ዩኒቨርሲቲ የምታውቁ፣ እስኪ የኢትዮጵያን ዩኒቨርሲቲዎች እዩዋቸው። እውነት አሁን ባህር ዳር እየኖረ ባህር ዳር ብዙ ሊቅ ይኖራል፣ ግን ጨጎዴን የማያውቅ ይኖራል። እነ ያሬድን ቢጠይቁት መልካቸውን እንኳን የማያውቅ ሰው፣ የሚያሳፍር ሰው ይኖራል። እንግዲህ ያው ሊቅ ነኝ የኢትዮጵያ ሊቅ ነኝ የሚል ቤተልሔምን የማያውቅ ይኖራል። ስለ ቅዱስ ያሬድ ግን ሊያወራ የሚሞክር፣ አክሱምን የማያውቅ ይኖራል። እነ ዋሸራን የማያውቅ ይኖራል። ይሄ ስህተት ነው። ወንድማችንና እህታችን ዛሬ አበውንና ውሉድን ምዕመናንንና መምህራንን አገናኝተዋል። ይሄንን ግንኙነት ከዚህ በኋላ ራሱ ማጠንከር ነው። ሰውን አንድ ቀን ነው ማስተዋወቅ። ተዋወቀው፣ ይሄ ገሌ ነው፣ ተዋወቁት፣ ይሄ ገሌ ነው ከተባለ ከዚህ በኋላ ሲገናኙ መተዋወቅ ነው እንጂ ሁሌ አስተዋውቁኝ አይባልም። ዛሬ ወንድማችንና እህታችን እወቋቸው፣ መምህሮቻችሁ እነዚህ ናቸው ብለው ከትልልቅ ጉባኤ ቤት፣ እኛ ልጆቹ በአጋጣሚ እንደው ተቀላቅለን መጥተን ነው። ከትልልቅ ጉባኤ ትልልቅ አባቶችን አሳይተዋቸው ከዚህ በኋላ እግራቸውን ተከትላችሁ ማወቅ ነው። ቤተልሔም ምንድን ነው? መካነ ኢየሱስ ምንድን ነው? ጎንደር ምንድን ነው? ጎጃም ተከታትላችሁ ማወቅ ነው። ይሄ የዛሬው ተዋህዶ የሙሽራውና የሙሽሪት ብቻ ሳይሆን አባቶችንና ልጆችን የሚያዋሃደ ነው። እግዚአብሔር አምላካችን ይህንን ተዋህዶ እስከ መጨረሻው ያጽናልን። ስለዚህ ወደፊት ከዚህ ፕሮግራም በኋላ እነዚህ ሕፃናት ቢያንስ አንድ ሁለት ጉባኤ ተማሪዎች ምን ላይ እንደሚተኙ፣ ቤታቸው ምን እንደሚመስል፣ መምህራን ምን ላይ ተቀምጠው እንደሚያስተምሩ ይችን ይችን ታሳዩልኛላችሁ። የኔ የግል የቤት ስራ ነው። ሌሎቻችሁ ምዕመናን ይሄንን እንድታደርጉ እግዚአብሔር ይርዳችሁ። እዩዋቸው፣ ያምራሉ አይደል አባቶቻችን? ቤታቸውን፣ ተማሪዎቻቸውን፣ ኑሯቸውን ደግሞ ሄዳችሁ እንድታዩ እግዚአብሔር ይርዳን ሁላችንም። ወማኅለቅቱሰ ለኵሉ ከመ ተዐርዩ ልበ በአሐዱ ሕሊና፣ የሁሉ ነገር ፍጻሜው እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ ትሆኑ ዘንድ ነው። እግዚአብሔር ይስጥልኝ።